በሩን ማን የከፈተልሽ?
አልተዘጋም ነበር። ከደቂቃዎች በፊት ወጥታ እስክትመለስ አልተዘጋም ነበር። ልክ እንዳንተ ሁሉ ሌላም ሰው እንዳንተ ጨካኝ መሆን ካለበት ይሆናል።
ዝም በይ።
ከዚህ በኋላ ይህን ነገር እንድታደርግ አልፈቅድልህም።
እንደምን አላችሁ ውድ ተከታታዮቻችን፣ እንደተለመደው ቪዲዮዎችን like እና subscribe ማድረጋችሁ እንዳትረሱ። ይመቻችሁ።
ምን ልትሆኝ ነው? እኔ ልፈነክችኝ? አላወቅሽኝም እንዴ? እኔ እኮ ያፌት ነኝ።
እንግዲህ ባለፈው ክፍል እንዳያችሁት ኤፉ የያፌትን የመጨረሻ ትዕግስት ለመንካት ሞክራለች። እንግዲህ ድራማው ወደ ማብቂያው የደረሰ ይመስላል። ሁኔታዎች በጣም እየከረሩ ነው ያሉት። ያፌት በጣም እየተናደደ እና ነገሮችን ለማስተካከል እየሞከረ ነበር።
ጉዳይ በጣም እያስጨነቀኝ ነው። የአለርጂኩ ነገር በሆነ መንገድ ብቻ ማጥፋት አለብን።
ሁለቱ ጓደኛሞቹም ያደረጉት መድኃኒት ናታን ላይ ምልክት ማሳየቱ ያስደነገጣቸው ይመስላል። ግን በኤፊ መምጣት በጣም ተደስታለች።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጠዋለኝ እንደ በሽተኛ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆ ተለመሜን ባንተ እንደጨነቀኝ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆ ተለመሜን ባንተ እንደጨነቀኝ።
አንቺ ቅድሽ እኔ ማጥፋት ብቻ ነው እንዴ? እኔ አንቺን አጥፍቼ ምን እጠቀማለሁ? ደግሞ እኔ ማን ሆኜ ነው አንቺን ማጠፋሽ?
በቃ ሁለታችሁም ተረጋጉ። ሉሊ ቁጭ በይ። እንደዚህ አይነት ችግር ሊፈጠር ይችላል። ሁሉንም ነገር ትኩረት ሰጥተን ከተመለከትነው ጥሩ አይመጣም።
መስፍኔ፣ የእሷ ተንኮል አልገባህም። እሷ በህይወት ዘመኗ ቡና በጨው ጠጥታ አታውቅም።
እንዴ እሱን አንቺ በምን አወቅሽ? ከኔ ጋር አብረሽ አልጠጣሽ። ግን ለማንኛውም አስተካክልልሻለሁ። ይኸው በቃ እናንተ ጠጡ፣ እኔ እፉዬ ልያት። ወይኔ ሉሊት፣ በእኔ ላይ ጨዋታ።
ተረጋጊ እንጂ በቃ ስህተት ማለት አይደል? ሁሉም ስህተት አይመለስም። እሷ ደግሞ ስህተቷን ለማረም ሞክራለች። ሌላ ቡና ሰጥታሻለች።
እውነት እኔ ለፍቅሬ እንድታገል ትፈልጊያለሽ? የኔና የኤፍራታን ፍቅር ተቀብለሽዋል?
አንተን ደስተኛ የምታደርግ ከሆነ ተቀብየዋለሁ። እኔ ከምንም በላይ ያንተ ደስታ ይበልጥብኛል።
እውነት የኔ የት ናት? በአንተ ውሳኔ ጣልቃ አልገባም፣ ሁሉም ነገር በራስህ መወሰን ትችላለህ እያለችኝ አለች።
አዎ ወንድሜ እኔ ነኝ። እባክህን እስከ ዛሬ ላደረግኩ መጥፎ ነገርና ለተናገርኩ መጥፎ ቃላት ሁሉ ይቅር በለኝ እባክህ ወንድሜ። እሺ።
ግን እኮ ትልቅ ጥፋት አጥፍቻለሁ። ቤዛ አርግዛለች።
ወንድሜ አውቃለሁ ቤዚ የቅርብ ጓደኛዬ ናት። ግን ደግሞ ስላረገዘች ብቻ እንድታስር አልፈልግም። አንተ ልጁን ብቻ ነው መንከባከብ የምፈልገው፣ አንቺን አልፈልግሽም ካልካት እኔ ሁሌም ካንተ ጎን ነኝ።
አንቺና ቤዛ ተጣልታችኋል እንዴ?
አረ በፍጹም አልተጣላንም ወንድሜ። እኔ ከዚህ በኋላ በአንተ ውሳኔዎች ጣልቃ ላልገባና ከበስተጀርባ ሆኜ ምንም ነገር ላላደርግ ለራሴ ቃል ስለገባው ነው።
ምንድን ነው? ስለ እኔ ጨረቃ ነው? ምን አሯት?
አይ ወንድሜ ስለሱ አይደለም፣ እሷን የሚመለከት ነገር አይደለም።
አላምንሽም።
የግል ጉዳይ ነው።
እስካሁን ምንም አይነት እንቅስቃሴ እያየን አይደለም። ቤቱን ለቃችሁ ለመውጣት 24 ሰዓት ብቻ ነው ያላችሁ። በዚህ 24 ሰዓት የማትወጡ ከሆነ በግድ ልናስወጣችሁ እንገደዳለን። አልገባኝም። ስለምን ቤት ስለምን መውጣት ነው የሚያወሩት? ለማን የተላከ text ነው?
ወንድሜ ቤታችን ተወርሷል። ሄጄ ለማረጋገጥ ሞክሬ ነበር፣ ግን ምንም ምርጫ የለም። አባዬ ቤታችንን አስይዞ ተበድሯል። እስካሁን አልተከፈለም።
ወንድሜ ወንድሜ እባክህ ተረጋጋ። አንተ ብቻ ተረጋጋ። ይህንንም ቀን እናልፈዋለን።
እየቀለድሽ ነው? እባክሽ ገነት ዝም በይ። አንቺ ራስሽን እንደ እናት የምትቆጥሪ ከሆነ አብደሻል ማለት ነው። ይህ ሁሉ ዓመት በየቀኑ ሳለቅስ አንቺ የት ነበርሽ? አሁን መተሽ እናትሽ ነኝ ስላልሽኝ ብቻ የማምንሽና የምቀበልሽ ይመስልሻል? ትሰሚኛለሽ ወይዘሮ ገነት፣ እኔ እናት ኖሮኝ አያውቅም። እናት ካልኩም ደግሞ የቤዛን እናት ነው። ምንም እንኳን እንደ ቤዛ ባታየኝ በቻለችው አቅም እናት ሆናልኛለች።
ኤፉ እባክሽ ተረጅኝ። እኔ እኮ ልጅ አለኝ።
አሁን ቀጥ ብለሽ ከቤት ውጪ። እንደ አንቺ አይነት አረመኔ እናት ከሚኖረኝ ዘላለም እኔ እናት ባይኖረኝ እመርጣለሁ። የምወዳት ገኒን ባታሰጪኝ ደስ ይለኝ ነበር፣ ግን ካሁን በኋላ
በቃኝ።
እንዴ ገና መች በላሽ?
መጀመሪያ መብላት አልፈለግኩም ነበር።
ገኒዬ እኔ
እፉዬ እባክሽ አታልቅሺ። ወንድም የሆነ ነገር ባይሆን ኖሮ አንቺ ላይ እንደዚህ ማድረግ አይችልም ነበር።
ለወንድምሽ ለመሸፋፈን አትሞክሪ። ናታን ምንም አልሆነም። አሁን እኔ ሙሉ ሴት አይደለሁም። ናታን ደግሞ የሚፈልገኝ ከነ ሙሉ ክብሬ ነበር። አሁን እኔ በጣም ቆሽሻለሁ። ከዚህ በኋላ ሊፈልገኝ አይችልም።
አይ እፉ፣ እኔ አሁን ላይ ለማንም ለመሸፋፈን እየሞከርኩኝ አይደለም። በዚህ ሰዓት ሁለታችሁም ለእኔ አስፈላጊ ሰዎች ናችሁ።
የኔ ናታን አሁን ጠልቶኛል። በሙሉ አይኑ እንኳን ሊያየኝ ፈቃደኛ አይደለም። እኔ እኮ ስመጣ ተስፋ ያደረግኩት ሰፍ ብሎ ይቀበለኛል ብዬ ነበር። አይዞሽ ከዚህ በኋላ አንለያይም፣ ሁሉንም ችግር እናልፈዋለን እንዲለኝ ነበር የፈለግኩት።
አውቃለሁ እፉ፣ ብዙ ነገር ተስፋ አድርገሽ ነው የመጣሽው። ያልገባኝ ነገር ግን ወደዚህ ቤት ምን ተማምነሽ እንደተመለስሽ ብቻ ነው።
አሮጊቷን ሴት ተጠቅሜ ቪዲዮውን ለህግ አካላትና ለቴሌቪዥን ጣቢያዎች ሰጠሁ። ሁሉም ሰው አሮጊቷ ማን እንደሆነች አላወቀም። እሱ ደግሞ ለእኔ ጠቅሞኛል። ለወደፊትም እጠቀምበታለሁ። ከዚህ በኋላ ወደ ኋላ እንድል የሚያደርገኝ ነገር አይኖርም።
እሺ፣ ግን ለዳግምስ ደውለሽለታል?
ወይኔ እርስ ታድርጌው ነበር።
እሺ አሁን ደውይለት። ከማንም በላይ በመጥፋትሽ ያዘነው እሱ ነው።
እሺ ስልኩን አቀብኝ ልደውልለት። እሺ።